የጅቡቲ ሴራ ዘግይቶ ተጋለጠም። ግብጽ በጅቡቲ መጥታለች። ኢትዮጵያ መጀመሪያ የወደብ ፍላጎት እንዳላት ካሳወቀች በኋላም ጥያቄውን ያቀረበችው ለኤርትራ ነበር። ለኤርትራ በምትኩ የሌላትን ሰፋ ያለ የእርሻ መሬትና የአየር መንገዱን ድርሻ ለመስጠት ቀርቦላት ነበር። ኤርትራ እምብዬው አለች። ቀጣይ ኢትዮጵያ ጥያቄ ያቀረበችው ለጅቡቲ ነበር። ጅቡቲ 11 የሩቅ ሀያላንን ሰብስባ ከትንሽ ግዛቷ ቆርሳ ሰጥታ ስለነበር ኢትዮጵያን እምቢ ትላለች ተብሎ አልታሰበም ነበር። ሆኖም ያስጠጋቻቸው ሀያላንን ተማምና አልሰጥም አለች። የኢትዮጵያ ወደ ሶማሊያ ፊቷን ያዞረችው ከዚህ በኋላ ነበር። አሁን ግን ተመልሳ የኢትዮጵያን የሶማሌላንዱን ወደብ እንድታፈርስና በምትኩ ወደብ እንደምትሰጣት ተናገረች። ከዚህ ጀርባ የተዶለተው አሁን ወጥቷል። ግብጽ በዚህ በኩል መጥታለች። አብራችሁን ቆዩ። ጅቡቲ የታጁራን ወደብ ልስጣችሁ ስትል ለኢትዮጵያ ጥያቄ አቅርባ ነበር። ነገር ግን ኢትዮጵያ ምንም አይነት ምላሽ አልሰጠቻትም። ጡዘቱ ባየለው የምስራቅ አፍሪካ ቀውስ ላይ የጅቡቲ ድርጊት በአስታራቂ ሀሳብ ማቅረብ ስም ቤንዚን የማርከፍከፍ ዝንባሌ ነበር። ጅቡቲ ታጁራ ወደብን ኢትዮጵያ ከፈለገች ወስዳ እንድትጠቀምበት ፈቅዳ እንደነበር የአገሪቱ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ለአሜሪካ ድምፅ መናገራቸው ትልቁ ትኩረት የሳበ ጉዳይ ሆኖ እንደሰነበተም ይታወቃል። ሰውየው ለኢትዮጵያ ድንበር በ100 ኪሎ ሜትር ርቀት ላይ የሚገኘውን የታጁራ ወደብን ለኢትዮጵያ ለመስጠት ፈቃደኛ ብንሆንም ኢትዮጵያ ግን አልተቀበለችውም ብሏል። ታጁራን ብቻ ሳይሆን የፈለጉትን አዲስ ወደብ ገንብተው የሚጠቀሙበት የቅርብ ባህር በር ለመስጠት ዝግጁ ብንሆንም አልፈለጉም ብሏል። ሌላው ቀርቶ ከጅቡቲ መንግስት ጋር በጋራ የሚያስተዳድሩት ወደብ ልንፈቅድላቸው ዝግጁ ሆነንም እሱንም ራሱ ኢትዮጵያውያኑ አልፈልግም ሲሉ ተሰምቷል። ከዚህ በፊት ግን ጅቡቲ ከግብፅ ጋር አንድ ስምምነት ተፈራርማ ነበር። ይህ ስምምነት ግብፅና ጅቡቲ በቀይ ባህር ደህንነት ዙሪያ በጋራ እንዲሰሩ የሚያደርግ ነው። እናም ጅቡቲ ባለቀ ሰዓት ለኢትዮጵያ ባህር በር ያቀረበችው የግብፅና የቀይ ባህር ጥቅም ለማስከበር እንጂ ለኢትዮጵያ በማሰብ አልነበርም። ጅቡቲ የኢትዮጵያ አቅርቤላት እምቢ አለች በማለት ኢትዮጵያን ለማሳጣት ጭምር እየሞከረች ትገኛለች። በሌላ ቋንቋ የኢትዮጵያ ብር ሳይሆን ጸብ ነው የፈለገችው እያለች ነው። ነገር ግን ጅቡቲ ኢትዮጵያ ምን እንደምትፈልግ እያወቀች ነው እንዲህ አይነት ፕሮፓጋንዳዎችን በግብፅ ትዕዛዝ እየሰራች ያለችው። ጅቡቲ ለኢትዮጵያ አቀረብኩ የምትለው የባህር በር ለንግድ ብቻ የሚያገለግል ነው፣ ለባህር ኃይል የሚሆን ቦታ ግን አልሰጥም ነው ያለችው። ግብፅ ሶማሊያ ላይ የከተተችው ኢትዮጵያ የንግድ ወደብ እንዳታገኝ ሳይሆን የባህር ኃይል እንዳይኖራት ለማድረግ ነው። የጅቡቲ ተግባር የይምሰልና የግብፅ ፍላጎቱ እንደሆነ ከዚህ ማረጋገጥ ይቻላል። ጅቡቲ ግን ይህን ጥያቄ ካቀረበችና ከኢትዮጵያ ምላሽ ካጣች በኋላ የኢትዮጵያ ለሰላም ሀሳቦች ፍላጎት የላትም የሚል ዓለም አቀፍ ግምት እንዳይፈጠር የሚጋብዝ መሰሪ መልእክትም እያስተላለፈች ነው። ሶማሊያ ሉዓላዊ ግዛቴ ናት ከምትላት ከሶማሌላንድ ካልሆነ በስተቀር ወደብ ለማግኘት ኢትዮጵያ አትፈልግም የሚል ገጽታ እንዲሰጣት አድርጋለች። ለዚህ ደግሞ ኢትዮጵያ የባህር ኃይል በታጁራ ወደብ እንድታሰፍር ጅቡቲ ትፈቅዳለች ወይ ተብሎ ሲጠየቁ የሰጡት በፍጹም አይሆንም የሚል መልስ መመልከት ይቻላል። ሀሳቡ ለሶማሊያ የዲፕሎማሲ ድጋፍ ለማድረግ የቀረበ እንጂ ለኢትዮጵያ በማሰብ የተነገረ አይደለም። ጅቡቲ ወደ 10 የሚሆኑ ከቀጠናው ውጭ የሆኑ ሀያላን ሀገሮች መጥተው የጦር ሰፈር እንዲገነቡና ጦር እንዲያሰፍሩ፣ በዚህ የተነሳ በአፍሪካ ቀንድ አስፈላጊ ጂኦፖለቲካዊ ውጥረትና ሽኩቻ እንዲፈጠር የፈቀደች ሀገር ሆና ሳለም የቅርብ ጎረቤቷ ኢትዮጵያ የባህር ኃይል ማቋቋሚያ የባህር በር እንድታገኝ እንደማትፈልግ መናገሯ ሰላማዊ ጉርብትና ያላትን በበጎ ፍቃድ ጥንቅቅ አድርጎ የሚያሳይ ነው። ታጁራ ወደብን ኢትዮጵያ እንድትጠቀም ለማድረግ የቀረበው ግብዣም በጅቡቲ ባለስልጣናት የቀረበ ያረጀ ያፈጀ ሀሳብ መሆኑን ብዙዎች ወዲያው ተረድተውታል። ከዚህ ቀደም በተለይም ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ የመጨረሻ ዘመን ጀምሮ ኢትዮጵያ በታጁራ ወደብ በኩል ለመጠቀም ጥረት መጀመሯ ሲነገር መቆየቱም ይታወቃል። በጠቅላይ ሚኒስትር ኃይለማርያም ደሳለኝ ዘመንም ወደቡ ኢትዮጵያ ከውጭ ብረትና የድንጋይ ከሰል ለማስገቢያነት፣ በምትኩ ደግሞ ከአፋር ክልል ይመረታል ተብሎ የተገመተውን የፖታሽ ማዕድን ኤክስፖርት ልታደርግበት ጥረቶች መጀመራቸው በሰፊው ሲነገር ነበር። ኢትዮጵያ ታጁራን የመጠቀሟ አጀንዳም አዲስ አይደለም። እንደ አውሮፓውያን አቆጣጠር በ2020 የትራንስፖርት ሎጂስቲክና ሚኒስቴር በዚህ ወደብ በኩል ሀገሪቱ 25,000 ሜትሪክ ቶን ብረትና 50,000 ሜትሪክ ቶን ድንጋይ ከሰል ከውጭ አስገብታለች። ጅቡቲ የኢትዮጵያ የታጁራ ወደብን እንድትጠቀም መጋበዟና ኢትዮጵያ ግብዣውን እምቢ ማለቷ እንደ አዲስ ዜና መዘገቡ ጅቡቲ የኢትዮጵያና ሶማሊያ ውጥረትን ለማሸማገል ካላት ፍላጎት የመነጨ ሳይሆን ለሶማሊያ ባላት ያጋደለ ስሜት የተፈጠረ ቅጥፈት ነው።
ከኢትዮጵያ አየር መንገድ የአስመራ በረራ መቋረጥ እስከ ኢትዮ ሱዳን ድንበር መዘጋት፣ ከጅቡቲ አስታራቂ መስሎ የወደብ አማራጭ ማቅረብ እስከ ግብፅ የሶማሊያ ሰላም አስከባሪ ኃይል ማስፈር አጀንዳ ድረስ ኢትዮጵያን ማዕከል ያደረጉ ሰሞንኛው ቀጠናዊ የጂኦፖለቲካ ድባብ ዑደት በፍጥነት እየተቀያየረ ማስጨነቁን ቀጥሏል። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት እስከገባው የኢትዮጵያን እስከተመለከተው የግብፅ ክስ ድረስ የምስራቅ አፍሪካ ቀውስን የበለጠ የሚያባብስ፣ የተበታተነ የሚመስል ነገር ግን የተቀናጀ የፖለቲካ ሴራ አካል መሆኑን አንዳንዶች ይገልጻሉ። ኢትዮጵያና ሶማሊያ የገቡበትን ዲፕሎማሲያዊ ፍጥጫ ተገን በማድረግ በኢትዮጵያ ዙሪያ እየተካሄደ ያለው ግዙፍ የጂኦፖለቲካ ድባብ አካል ነው። ግብጾች ከሰሞኑን በኢትዮጵያ ላይ ጫና ለማሳደር እላይታች የሚሉት በአሜሪካ ሊፈጠር የሚችለውን የፖለቲካ ለውጥ ታሳቢ በማድረግ ጭምር ሊሆን ይችላል ተብሏል። ከዚህ ቀደምም ለሁለት ጊዜ ያህል የጸጥታው ጥበቃ ምክር ቤት እንዲመለከተው ግብጾች ታላቁ ህዳሴ ግድብን ጉዳይ በተመለከተ ክስ ይዘው መሄዳቸው የሚታወስ ሲሆን፣ ይሁን እንጂ የጸጥታው ጥበቃ ምክር ቤት ጉዳዩ አይመለከተኝም፣ የአፍሪካ ህብረት ይመልከተው ብሎ መመለሱ ይታወሳል። ግብጾች የአሁኑን ክስ ማስተጋባታቸውም በተለይ 2 ወራት በቀረበው የአሜሪካ ምርጫ የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ሊመረጡ ይችላሉ ብለው በማሰብ ነው ተብሏል። ግብጾች የታላቁ ህዳሴ ግድብ ፕሮጀክትን ለማስተጓጎል ያልሞከሩት አይነት አማራጭ የለም። ምንም ቢያደርጉም ግን የኢትዮጵያ በብዙ ትግል ግድቡን ወደ ማጠናቀቁ ደርሷል። የቀራቸው አማራጭ አንድ ብቻ ነው። እሱም የኃይል አማራጭ ነው። ነገር ግን ስለሚያከስራቸው አይሞክሩትም። ውሃውን አስታከው ወደ ግጭት መግባት እንደማያዋጣቸው ያውቁታል። ምክንያቱም ግጭትም አደረጉ አላደረጉ ወንዙ ዞሮ ዞሮ ወደ እነሱ አቅጣጫ መፍሰሱ አይገታም። ምናልባት በሶማሊያ በኩል በመጠቀም ኢትዮጵያን የመተናኮል አካሄድ ሊከተሉ ይችላሉ። ኢትዮጵያን የማዳከም ሌላ አማራጭ ካገኙ ከመጠቀም ወደ ኋላ አይሉም። ግብጾች ኢትዮጵያን ለመጉዳት ሰበብ እየፈለጉ ነበር። አሁን እሱን ያገኙ ይመስላሉ። የሰሞኑን ክስ የሚመላለሱት ግድቡን በተመለከተ እስከ ተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ሄደናል ለማለት ካልሆነ በስተቀር ኢትዮጵያን ለመጉዳት ጥረት የሚያደርጉት በውሃው ጉዳይ ሳይሆን ሌሎች ሰበቦችን እየፈለጉ ነው። በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ደግሞ ከእነዚህ ሰበቦች መካከል አንዱ ሆኖላቸዋል። ኢትዮጵያ የቀጠናው ሀገሮችን ከቀውስ እንዲወጡ ብዙ ዋጋ መክፈሏ ይታወቃል። ነገር ግን የተመለሰላት በወርቅ ምትክ አመድ ነው። ሶማሊያን ያዳነው የኢትዮጵያ መንግስትና የኢትዮጵያ ሰራዊት ነው። ነገር ግን ይህ ውለታ አልተነገረም። የኢትዮጵያ ሰላም አስከባሪ ኃይል ነው መጀመሪያ ገብቶ የሶማሊያን ሁኔታ በማረጋጋት ለአፍሪካ ህብረት ሰላም አስከባሪ አሚሶም ያስረከበው። የኢትዮጵያ ጦር ሁለት ትላልቅና ከባባድ እንቅስቃሴ ያለበትን አካባቢ ነበር ገብቶ ሰላምና መረጋጋት ለመፍጠር እንዲሰራ የተመደበው። የሶማሊያ መንግስት ይህንን ውለታ ዘንግቶም የኢትዮጵያን ሰራዊት በግብፅ ለመተካት መንቀሳቀሱ የኢትዮጵያን ጥቅም የሚጎዳ ነው። ከ17 ዓመታት በላይ መስዋዕትነት የከፈለውን የኢትዮጵያ ሰራዊት በግብፅ ሰራዊት ለመተካት መንቀሳቀሳቸው ከበስተጀርባው ብዙ ዓላማ አለው። እኛ ሉዓላዊ ሀገር ነን። የራሳችን ብሔራዊ ፍላጎትም አለን። ከግብፅ ጋር ደግሞ የቆየም ያልተቋጨ የጂኦፖለቲካ ቁርሾ አለን። ብሔራዊ ጥቅማችንን የሚጎዳ ፕሮፓጋንዳ ሲከፈትብን ኖሯል። ተቃዋሚዎችና ሸማቂዎችን በመደገፍ በማስታጠቅ ሲልኩብን ኖሯል። አሁን እሱን አልፈው በራችን ድረስ መጥተው ጦር ለማስፈር የሚያደርጉት ጥረት በግልጽ ያልታወጀ ቢሆንም ጦርነት ነው። ጦርነት ደግሞ ከአንድ ወገን ብቻ አይታወጅም። ነገሮች ከከፉ ኢትዮጵያም የራሷን ጦርነት ታውጃለች። የመጀመሪያው እርምጃ የሚሆነው ደግሞ ለሶማሊላንድ የአገርነት እውቅና መስጠት ነው። ፑንትላንድ፣ ጁባላንድ እያሉ ሶማሊያን ወደ አለመኖር መለወጥ ይቻላል። ሁሉም ቤት እሳት እንዳለ ማሳየት ይገባል። ጅቡቲም ብትሆን ጌታዋን የተማመነች በግ ላቷን ውጪ ታሳድራለች እንዲሉ ሆኖ እንጂ ለእርሷም አለው መላ የሚያስብል ብዙ ነገር አለም። ቀጣይ ቀናቶች ብዙ ነገሮችን ሊያሳዩን ይችላሉ። አበቃን። መልካም ጊዜን ተመኘን።